ካየሁት የገረመኝና የደነቀኝ በህይወቴ እስከዛሬ ድረስ የማረሳው ብላ የነገረችኝ፣ እንደገና ደግሞ በጣም በጣም የሚቆጨኝና እስከዛሬ ድረስ በጣም የምናደድበት ነገር ዱባይ ላይ ለምሳሌ አሁን ኢትዮጵያኖች ሄደው ከፍተው ዩኒቨርሲቲ አለ። Hello እህቶቼ እንዴት ናችሁ? ሰላም ናችሁ?
እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ።
Solina Home Shopping. Solina.
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ።
ሁሉም አለኑ። ቤታችሁን እንደምታስቡት እናሳምረው።
ሶሊና Home Shopping Center።
ባለፈው የነገራችሁኝን comment እያንዳንዱን አይቼዋለሁ እና እህቶቼ፣ አንዳንድ እህቶቼ የተቀየማችሁና በተሳሳተ መንገድ comment አባባሌን ያያችኋላችሁ። ስለዚህ በጣም ይቅርታ፣ በጣም በጣም ከልቤ ነው ይቅርታ የምጠይቃችሁ። እኔ በፍጹም እንደዛ አስቤ አይደለም። እኔ ቤት ያለችዋን ብቻ ነው እንጂ ያልኩት ማንንም ሌላ ሙስሊም በፍጹም አልቃወምም። ምክንያቱም ታሪኬን ከመጀመሪያ ጀምራችሁ ካያችሁ ለመጀመሪያ ጊዜ አረብ ሀገር የተሰደድኩት ሁለት ሙስሊም ጓደኞቼን በጣም ስለምወዳቸው ለነሱ ፍቅር ብዬ ነው። ስለዚህ እንዴት እንደዛ አይነት አመለካከት ይኖረኛል? እና ካስቀየምኳችሁ በጣም ይቅርታ። ዛሬ የማጫውታችሁ ዱባይ ያለሁኝ የገጠመኝን በጣም አስደናቂ ታሪክ ነው የምነግራችሁ። ያው እንደነገርኳችሁ መዳሜ ሙስሊም ናት እና ያገባችሁ ደግሞ ፍልስጤማዊ ክርስቲያን ኦርቶዶክስ ነበረ። እና እንትን በአጋጣሚ አንድ ጊዜ እንትን ይዟት ነበር፣ ኢየሩሳሌም ይዟት ሄዶ ነበረ። እና ኢየሩሳሌም ይዟት ሄዶ ያሳያትን ታሪክ ስትነግረኝ በጣም አስደናቂና አስገራሚ የሆኑ ብዙ ታሪኮች አይቻለሁ። ካየሁት የገረመኝና የደነቀኝ በህይወቴ እስከዛሬ ድረስ የማረሳው ብላ የነገረችኝ፣ እኔም እስካሁን ድረስ በጣም የሚደንቀኝ ታሪክ ኢየሱስ ክርስቶስ ሲጸለይ እጁን ያሳረፈበት ቦታ አለች። በጣም ነው የሚያንጸባርቀው። እስካሁን ድረስ እንደሚበራ ሻማ እንደዚህ እያንተከተከ እያንጸባረቀ ይኖራል እና እሱም በአይኔ በብረቱ ነው ያየሁት ብላ ነግራኛለች። እና በጣም ነው እስካሁን ድረስ እኔ ሳስበው የሚገርመኝ። እሷ ራሱ ስትነግረኝ በመደነቅና በመገረም ነበረ። ከዛ ደወለችና በሳምንት ቀጥራው ባለቤቷ መጣ ማለት ነው ከፍልስጤም። ከዛ ስለ ታሪክ፣ ስለ ኢየሩሳሌም ታሪክ በሙሉ ነገረኝና እንደውም አለ አንቺ ኦርቶዶክስ ከሆንሽ አመጣልሻለሁ ብሎ መጽሐፍ ቅዱስ፣ መስቀል እና የኢየሩሳሌም ጸበል ይዞልኝ መጥቷል ማለት ነው ከኢየሩሳሌም። ፍቅራቸው በጣም ነው ደስ የሚለው። አሁን ላይ ሁለቱም ተፋተዋል። ግን ሌላ ሚስት አግብቶ ራሱ ሚስቱንና ራሱን እቤት ትጋብዛቸዋለች። ከዛ በቃ ልክ እንደ እህትና እንደ ወንድም ነው የሚያወሩት የሚጫወቱት፣ ተገባብዘው ምን ብለው በተለየ ፍቅር በደንብ አሳልፈው ይለያያሉ። እና ያ ሁሉ አንድ ላይ እዛ ሀገር ሙስሊም የለ ክርስቲያን የለ ሁሉም አንድ መሆን ነው። ስለዚህ እኔ ይሄን ፍቅር እያየሁኝ ነው ከነሱ ጋር የኖርኩት ማለት ነው። ያው እንደነገርኳችሁ እኔ በጣም በልጅነቴ ነው አረብ ሀገር የሄድኩት። ስለዚህ በዛ እድሜ ከወጣት ጓደኞቼ ጋር መዝናናት፣ እንደገና ደግሞ መማር የመሳሰሉ ነገሮችን ጓደኞቼ በሚማሩበት ወቅት እኔ ለስራ ነው የሄድኩት። ስለዚህ በወቅቱ ባለመማሬ፣ በወቅቱ ከጓደኞቼ ጋር ባለመዝናናቴ በጣም ነው የሚቆጨኝ ማለት ነው። ምክንያቱም የዛኔ እዛ በመሄድ ፋንታ ትምህርቴን ተምሬ ቢሆን ኖሮ፣ እንደገና ደግሞ ከጓደኞቼ ጋር ተዝናንቼ ቢሆን ኖሮ ዛሬ ላይ እንደዚህ አይነት ህይወት አይኖረኝም ነበረ። ምክንያቱም ብማር ኖሮ ዛሬ የኔ ጓደኞች በወቅቱ በጊዜያቸው በመማራቸው ዛሬ ላይ በጣም ትልቅ ደሞዝ ተከፋይ ናቸው እና ሁሉ ነገር የተሟላላቸው እና የራሳቸው የሆነ ነገር ይዘው ነው የሚኖሩት። እንደገና ደግሞ በጣም በጣም የሚቆጨኝና እስከ ዛሬ ድረስ በጣም የምናደድበት ነገር በጊዜ ባለመጠቀሜ፣ በጊዜ ባለመግባቴ፣ በጊዜ ባለመውለዴ በጣም ነው የሚቆጨኝ ዛሬ ላይ ሆኜ ማለት ነው። ምክንያቱም የዛኔ አስቤበት አገሬ ላይ ሆኜ ሰርቼ ተምሬ ቢሆን ኖሮ፣ ጊዜን ተጠቅሜ ወልጄ ቢሆን ኖሮ ዛሬ ላይ ከጎኔ ሆነው አይዞሽ የሚሉኝ፣ በርቺ የሚሉኝ፣ አጋር የሚሆኑኝ፣ ሀሳባቸውን share የሚያደርጉኝ እኩያ ልጆች ይኖረኝ ነበር ማለት ነው። ስለዚህ እግዚአብሔር ይህንን ሁሉ ተመልክቶ ራርቶልኝ ለእኔ ካላደረገልኝ በስተቀር መቼም መቼም ሁሉን ነገር አግኝቼ ሁሉን ነገር ብደርስበት ይሄ መልሼ የማላስተካክለው በህይወት ዘመኔ ሁሉ እየቆጨኝ የሚኖር በጣም ዘላለም የምቆጭበት ነገር ነው። እና እህቶቼ በጣም የምመክራችሁ ነገር የሄዳችሁ እዛ ጠንክራችሁ ሰርታችሁ፣ ያው አንድ ሄዳችኋልና ሰርታችሁ አስባችሁበት፣ ይሄ ነገር ቁጭቱ በተአምር ከውስጥ ስለማይወጣ አስባችሁበት በጊዜ ተመልሳችሁ ጊዜያችሁን ተጠቅማችሁ እነዚህ ነገሮች አሳኩ። ያልሄዳችሁ ደግሞ በፍጹም በፍጹም እንዳትሞክሩት። አገራችሁ ላይ የፈለገ ቢሆን በትንሽ ስራ ተነስታችሁ ሰርታችሁ ቀስ እያላችሁ ታድጋላችሁ እና ለውጡ ከዛ ስታወዳድሩት ምንም ነገር አይገኝም። እኔ የአረብ ሀገር ነገር ምንም ትርፍ የለውም፣ ኪሳራ ብቻ ነው ያገኘሁት ማለት ነው። እና ከሆነ በኋላ ብትጸጸቱ ምንም አይመጣም፣ ምንም አይቀየርም። ስለዚህ መጀመሪያ ላይ ነው ማሰብ። አንድ ሴት ወሳኝ ሆና በእድሜዋ መጠቀም አለባት። እንደገና ደግሞ ከመጀመሪያ ጀምሮ ልክ ወጣትነት እድሜዋ ላይ ስትገባ programmable መሆን አለባት። እያንዳንዱን ነገር ጊዜ ሰዓት ሰጥታ አስባ ወስና ለእያንዳንዱ ነገር ተጠንቅቃ መራመድ አለባት ማለት ነው። ከዛ ስኬታማ ህይወት ይኖራታል። እና እዚህ ሆኖ ብዙ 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 አማራጮች አሉ። በትምህርት፣ በስራ ከትንሽ ተነስቶ ብዙ ደረጃ መድረስ ይቻላል። አሁን ላይ አገራችን ብትመጡ ማለት ነው። ስለዚህ እባካችሁን ሁልጊዜም እንደምላችሁ በእኔ የደረሰ በእናንተ እንደማይደርስ ስለምፈልግ ነው። በፊት ያሰብኳቸውን ብዙ አላማዎች ራሱ እዛ በመሄዴ ምክንያት ባለማሳካቴ በጣም ነው የሚቆጨኝ። ብዙ ራዕይ ነበረኝ በውስጤ ማሳካት የምፈልጋቸው፣ እነሱን ሁሉ እዛ ሄጄ ህይወቴ በሙሉ ድብልቅልቁ በመውጣቱ ባለማሳካቴ በጣም በጣም ነው ዘላለም ውስጤ ጸጸት ተሞልቶ የሚኖረው ማለት ነው።
እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ።
Solina, Solina Home Shopping. Solina.
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ።
ሁሉም አለኑ። ቤታችሁን እንደምታስቡት እናሳምረው።
ሶሊና Home Shopping Center።
እዚህ ብኖር ኖሮ መጀመሪያ ዓላማዬ፣ እኔ ሁሌም መጀመሪያ ዓላማዬ መማር ነው እና ብማር ኖሮ በዛን ሰዓት ባለው ደሞዝ ብነሳ ዛሬ ላይ የትና የት ከፍተኛ ደሞዝ ተከፋይ ነበር የምሆነው። ዛሬ ላይ ከኔ ጋር የተማሩ ልጆች ከ20 ሺህ ብርና ከ25 ሺህ ብር በላይ ደሞዝ ተከፋይ ናቸው። ማስትሬት አላቸው፣ ዲግሪ ያላቸው፣ በስነ ስርዓት ትምህርታቸውን ተምረው scale ኣቸው የደሞዝ scale ኣቸው እያደገ እያደገ ሄዶ እንደዚህ አይነት ደሞዝ ላይ፣ በዛ ላይ ደግሞ በማህበር ኮንዶሚኒየም ተመዝግበው ደርሷቸው የየራሳቸው ነገር አላቸው ሁሉም። እና እህቶቼ እባካችሁ እዚህ ላይም ሁልጊዜ እንድታስቡበት እመክራችኋለሁ። ያው ከራሴ ጋር አያይዤ ነው እባካችሁ እያልኩ መመክሯችሁ። ምክንያቱም ያየ ነው ሁሉንም ነገር የሚያውቀው፣ ታውቁታላችሁ፣ እናንተም እያያችሁ ስለሆነ ማለት ነው። እና እዛም chance ኡን ካገኛችሁ ተማሩ። ምንም አይነት ትምህርት ይሁን ተማሩ። መኪናም ቢሆን የእጅ ሙያም ቢሆን ያገኛችሁትን ትምህርት እንትኑን አጋጣሚውንና እድሉን ካገኛችሁ ባላችሁበት ቦታ ሁሉ ለትምህርት ቅድሚያ ስጡ። ምክንያቱም አሁን ቴክኖሎጂ በጣም እየተራቀቀና በጣም እየሰፋ ስለሆነ ያለ ትምህርት ምንም ነገር መነቃነቅ አይቻልም። ዱባይ ላይ ለምሳሌ አሁን ኢትዮጵያኖች ሄደው ከፍተው ዩኒቨርሲቲ አለ። ስለዚህ እዛ ገብተው መማር ይችላሉ። በእንትን ገብተው መማር ባይችሉም በርቀት መማር ይችላሉ። ጊዜያቸውን ለምሳሌ አሁን ውጭ እንደዚህ ተከራይተው የሚኖሩ ልጆች ጊዜያቸውን መማር ይችላሉ። እና እንደዛ እያደረጉ ራሳቸውን update እያደረጉ ቢሄዱ በጣም አሪፍ ነው። ብር ብቻ ላይ focus ኣቸው ሆኖ እንደዚህ አንድ እና አንድ አይተው እኔ እንደተጎዳሁት አይነት ሰው ቤት ብቻ እንትን ማለት ምንም ጥቅም የለውም፣ ራስን ከመጉዳት በስተቀር ማለት ነው። ባይማሩ ራሱ እንደዚህ አሁን ለምሳሌ ኢትዮጵያኖች ፀጉር ቤት ያላቸው አለ፣ ሬስቶራንት ያላቸው አለ፣ የተለያየ ቦታ የሚሰሩ ትልቅ ቦታ ያሉ አሉ። ስለዚህ እነሱ ጋር ተጠግተው በልምድ ራሱ እየሰለጠኑ ቢማሩ በጣም ጥሩ ነው። እዚህ ሀገራቸው ብር ይዘው ሲመጡ ይሰሩበታል ማለት ነው በሙያው። ለዛሬ ሰላም ዋሉ። በሚቀጥለው እስክንገናኝ ድረስ ቻው።
የቤታችንን ዕቃ ስናስተካክል ምርጫችን ሁሌም ሶሊና Home Shopping Center ነው። ለልጆቼ ምቾት፣ ለቤቴ ውበት፣ ጥራት ላላቸው ዕቃዎች ያለ ልፋት ሁሉም በአንድ ቦታ ምርጫዬን ጠቅልሎ የያዘ። ከቀልባችን በቀር ሁሉም በሶሊና Home Shopping Center ይምጡ። የሚፈልጉትን ሁሉ ያገኛሉ። መልካም አዲስ ዓመት! ሶሊና Home Shopping Center።
አረብ ሀገር የምታውቁ ሰዎች አንዳንድ ጊዜ ይገባል። የሰው ማህበረሰቡ ማህበረሰቡ ገና እንዴት እንደተመጣ እንደዚህ ሰውን ካልተሰማቸው አትበሉ። እዛ በጣም ተጎድተው ነው የሚመጡት። እንደዚህ አምጡ፣ እንደዚህ ያላችሁ፣ እንደዚህ ምን ስትሏቸው ጭቅጭቅ ለመሸሸት ብለው።